ሲኦል የሚለው ሀሳብ በመጽሐፍ ቅዱስ ላይ ተደጋግሞ ተጠቅሷል። ነፍሴንም ከታችኛይቱ ሲኦል አድነሃታልና ይላል። ደግሞ እንደገና እመቀ እመቃት፣ የጥልቆች ደግሞ ጥልቅ፣ በርባሮስ የሚሉት ዓለም ደግሞ እልፍ አይላፋት ፀሐይ በውስጡ ቢገቡ ጨለማውን መክፈፍ የማይችል አይነት ነው። አባ ጊዮርጊስ ዘጋስጫ ይባላል። እሱ ምን ይላል? ወቦ እለ ይቤሉ ሲኦልኒ ውስተ ሰማያት ይእቲ ዝኒ አኮ ከመዝ፣ ሲኦል በሰማያት ናት የሚሉ አሉ። አይደለም ይላል፣ በምድር ጥልቅ ናት እንጂ ይላል። ከመላእክት ጋር ተዋግቶ ከተሸነፈ በኋላ የተጣለባቸው ሶስት ነገሮች አሉ። በመጽሐፈ ሄኖክ ላይ ከመላእክት ሩፋኤል፣ ቅዱስ ሩፋኤል ከእግዚአብሔር ታዞ ውጊያ ያስተማረውን አዛዜል የተባለውን እጁን እግሩን አስሮ ዱዳኤል በምትባል ቦታ የነበረችውን ምድረ በዳ ከፍቶ ጨለማ ውስጥ እንዳሰረው ይጽፋል። እንግዲህ ወመትሕቲሃ ለውቅያኖስ ሀሎ ቀላየ ማይ ግሩም ይላል። ወደ አማርኛ ሲመለስ ግሩም ውሃ ያለበት ደግሞ ጥልቅ አለ ይላል፣ ሌላ ውሃ። አሁን ግን በጣም ቁልፍ ግኝት 2014 ላይ ሳይንቲስቶች አገኙ። ከዚህ አለት ቀጥሎ ነው ሲኦልን የሚያስቀምጠው ማለት የሚፍለቀለቅ የእሳት ባህር ማለት ይችላል። ወመትሕተ ነፋስ ጸናፌ ጽልመት ይላል። ከነፋሱ በኋላ ደግሞ ከፍተኛ የሆነ የጨለማ ዳርቻ አለ ይላል። እንግዲህ አብዛኞቻችን የለመድነው መሬትን አስመልክቶ የሚነሱ ጭቅጭቆች አሉ። መሬት flat earth ናት ወይም እንደዚህ ጥፍጥፍ ናት፣ round ናት፣ ክበብ ናት በሚሉ ውዝግቦች ነው የምንሰማው። ነገር ግን በተለየ መልኩ ደግሞ መሬት ክፍት ናት ውስጧ፣ hollow earth theory፣ ይሄ መሬት ባዶ ናትና በውስጧ ደግሞ በጣም ብዙ ነገር አለ የሚለው ሀሳብን ነው ጠንቀቅ አድርገን የምናየው ማለት ነው። እንደ ሳይንሱ ያው መሬት በሶስት ዋና ዋና ንብርብሮች ሽፋኖች የተመሰረተች ናት ነው። Crust፣ mantle እና core የምንለው፣ crust mantle የመካከለኛው፣ core ደግሞ የዋናው እንብርቱ ማለት ይቻላል። Inner core፣ outer core ይላል። ቢያንስ እንግዲህ ከላይኛው ከገጿ ከ crust ቷ ጀምሮ እስከ inner core ሯ ድረስ 6371 ኪሎ ሜትር ወይም 6 ሚሊዮን 371 ሺህ ሜትር አሏት ብሎ ያው ሳይንስ ይደመድማል። አሁን እየሰማን ያለነው ነገር በጣም ትንሽ ከበድ ያለና ከፍ ያለ በመሆኑ መጽሐፍ ቅዱስ ስለዚህ ምን ይላል የሚለውን ነገር በተወሰነ መልኩ መዳሰስ ግድ ነው ብዬ አስባለሁ። በዚህ ላይ ሲኦል የሚለው ሀሳብ በመጽሐፍ ቅዱስ ላይ ተደጋግሞ ተጠቅሷል። ሲኦል ሲባል ከመሬት በታች ነው እንደ ቅዱሱ መጽሐፍ። ለምሳሌ ዳዊት በመዝሙር 85፣ 86፣ 13ኛው ላይ ነፍሴንም ከታችኛይቱ ሲኦል አድነሃታልና ይላል። ከታችኛይቱ ነው የሚለው፣ ሲኦል አድነሃታልና ካለ እንደ ቅዱሱ መጽሐፍ ሲኦል የሚባለው ዓለም ከምድር በታች እንዳለ ያስረዳል ማለት ነው። አሁን በኢትዮጵያውያን ብዙ terminology ተሰጥቷቸዋል እነዚህ ቃላት። ለምሳሌ ሲኦል ሲባል እንሰማለን አይደል? እንደገና ደግሞ ገሃነም፣ ገሃነመ እሳት፣ እንግዲህ የእሳት ምድጃ አይነት ሆኖ የሚጠቀስ አለ። እንደገና ደግሞ እንጦርጦስ፣ ጥልቅ እንጦርጦስ፣
እንጦርጦስ ትገባታለህ።
እሱም አንድ ዓለም እና እመቅ ጥልቅ ማለት ነው። ደግሞ እንደገና እመቀ እመቃት የጥልቆች ደግሞ ጥልቅ እንደ እንጦርጦስ ማለት ነው።
ወደ ታች እንዳሉ የሚናገር።
አዎ፣ መትሕት ታች፣ መትሕተ ታሕቲት የታች ታች፣ ወይም ደግሞ እንደገና ምን የሚሉት አለ፣ በርባሮስ የሚሉትም ዓለም አለ። በርባሮስ የሚሉት ዓለም ደግሞ እልፍ አይላፋት ፀሐይ በውስጡ ቢገቡ ጨለማውን መክፈፍ የማይችል አይነት ነው። ይሄ ሁሉ ቃል ዝም ብሎ ሊጠቀስ ይችላል ወይ ነው። ስለዚህ ሳይንሱንም እንደምናየው ሁሉ በተመሳሳይ መልኩ በአንጻሩ ይሄን ነገር ማየት ብንችል መልካም ይመስለኛል። ሌላው አንድ ትልቅ ሊቅ አለ፣ አባ ጊዮርጊስ ዘጋስጫ ይባላል። እሱ ምን ይላል? ወቦ እለ ይቤሉ ሲኦልኒ ውስተ ሰማያት ይእቲ ዝኒ አኮ ከመዝ፣ ሲኦል በሰማያት ናት የሚሉ አሉ። አይደለም ይላል፣ በምድር ጥልቅ ናት እንጂ ይላል። መጽሐፈ ምስጢር ላይ ምዕራፍ 17 ቁጥር 40 ላይ ጥልቅ ናት ውስጥ ይላል። ስለዚህ ሰማይ ላይ ልትሆን አትችልም ነው የሚለው። ለምሳሌ ሰዎች ገቡ መሬት ተከፍቶ ዋጣቸው ይላል። እንደዚህ ከሆነ ታች ነው ሊሆን የሚችለው እንጂ በፍጹም ወደ ላይ ሊሆን አይችልም ወደሚል ምልከታ ሄዷል። በስነ ፍጥረት መጻሕፍት ላይ ደግሞ አብዛኞቹ በኢትዮጵያ የምናገኛቸው የብራና የስነ ፍጥረት ጽሑፎች ምሳሌ ሳጥናኤል አምላክ ነኝ ብሎ በተገዳደረና ከመላእክት ጋር ተዋግቶ ከተሸነፈ በኋላ የተጣለባቸው ሶስት ነገሮች አሉ። አዎም ብለው የሰገዱለት ጥልቅ ወደ ጥልቁ ገብተዋል ይላል። ታሕተ ምድር ይላል፣ እንጦርጦስ ይላል። ጥልቅ ጥልቅ ገብተዋል። በአየር ላይ ቀሩ አሉ።
በምድር ላይ የቀሩ አሉ አይነት ነው ሐሳቡ። የመላእክት ክፍፍል በተደረገ ጊዜ እና ውጊያው ተደርጎ ያው ቅዱስ ሚካኤል ባሸነፈ ጊዜ ወደ ታች የወረዱ አሉ፣ በአየር ላይ የቀሩ አሉ፣ የአየር አጋንንት የሚባሉ ምድር ላይ ተበተኑ አሉ። ስለዚህ ታቹ ላይ እንጦርጦስ ዘውእቱ መትሕተ ታሕቲት ይላል፣ የጥልቅ ጥልቅ ውስጥ የገቡ አሉ። ስለዚህ የስነ ፍጥረት መጻሕፍት ምድር ዝም ብላ ሳትሆን፣ በቀለጠ አለት የተመላች ብቻ ሳትሆን እነዚህንም ሁሉ መናፍስት የታሰሩባትም ቦታ ናት አይነት ብሎ ይገልጻል ማለት ነው። በተለይ ስነ ፍጥረት መጽሐፍ። ሌላው ጥንታዊ መጽሐፍ የሄኖክን መጽሐፍ ማንሳት ግድ ይላል። መጽሐፍ ሄኖክ ወሳኝ ነገር ነው። ፈለከ ፈለካትን ወይ ሰማየ ሰማያትን አየረ አየራትን ብቻ ሳይሆን ከምድርም በታች ስላለ ነገር ራሱን ችሎ የሚናገር በመሆኑ በተለይ በመጽሐፍ ሄኖክ ላይ ከመላእክት ሩፋኤል፣ ቅዱስ ሩፋኤል ከእግዚአብሔር ታዞ ውጊያ ያስተማረውን አዛዜል የተባለውን እጁን እግሩን አስሮ ዱዳኤል በምትባል ቦታ የነበረችውን ምድረ በዳ ከፍቶ ጨለማ ውስጥ እንዳሰረው ይጽፋል። እንግዲህ ከታች ማለት እኮ ነው። ምድረ በዳውን ከፍቶ ከታች አስቀምጦታል ይላል። በላዩም ጠማማ ሻፎ ደንጊያ እንደገጠመበት ሄኖክ ጽፏል። ይህ ብቻ ሳይሆን ጨለማን አልብሶታል፣ ለዘላለም አስሮታል፣ ብርሃንን እንዳያይ አድርጎታል። በመጨረሻው ቀን ከዛው ወጥቶ ወደ ገሃነም እንደሚጣል ነው ሄኖክ የጻፈው። ይህ ብቻ አይደለም፣ ወደ 70 የሚጠጉ ትውልዶችን ይላል በምድር ኮረብቶች በታች እንደተሰሩ ይገልጻል። በተለይ ሁለተኛው ምዕራፍ ሶስተኛው ምዕራፍ ላይ እና ወደ ጭንቅ ቦታ ወደ ግዞት ቦታ ይወሰዳሉ ይላል። ያውም ወደ ሲኦል ወደ ገሃነመ እሳት እንደማለት ነው። እና እዚህ ላይ ስንመለከት ከምድርም በታች የታሰሩ እንዳሉ ይጽፋል ማለት ነው። ሌላው ትልቅ መጽሐፍ መጽሐፈ ምስጢረ ሰማይ ወምድር የሚል ኢትዮጵያውያን ሊቃውንት የጻፉት ጥንታዊ የብራና መጽሐፍ ላይ በተለይ ሄኖክን ነው የሚተረጉመው። እዛ ላይ ወመትሕቲሃ ለውቅያኖስ ሀሎ ቀላየ ማይ ግሩም ይላል። ወደ አማርኛ ሲመለስ ግሩም ውሃ ያለበት ደግሞ ጥልቅ አለ ይላል። ሌላ ውሃ ከውቅያኖስ በታች። ይሄ ነገር ለጊዜው ምንድን ነው? ውቅያኖስ ነው። ከውቅያኖስ በታች ደግሞ ሌላ በጣም ግሩም ውሃ ኬት እንዴት ሊል ይችላል ብሎ ሰው ድሮ ቢያነበው ግራ ሊጋባ ይችላል። አሁን ግን በጣም ቁልፍ ግኝት 2014 ላይ ሳይንቲስቶች አገኙ። ምንድን ነው ያገኙት? በተለይ ከመሬት mantle ኡ ስር ማለት ነው በጣም ግዙፍ የከርሰ ምድር ውሃ ነው የተገኘው። ከመሬት 660 እስከ 700 ኪሎ ሜትር ማለት ነው። ወደ ታች እኮ 600 እስከ 700 ኪሎ ሜትር almost ከ410 እስከ 435 miles ርቀት ላይ ከምድር mantle ስር የተቆለፈ ግዙፍ ውሃ ነው ሳይንቲስቶች ያገኙት። ማግኘት ብቻ አይደለም፣ ከሁሉም ውቅያኖሶች 3 እጥፍ የሚበልጥ ውሃ ነው። በተለይ ዶክተር ስቲቨን ጆኮብሰን የኖርዝ ዌስት ዩኒቨርሲቲ ምሁር ሲጠቅሱ ይህ የሚያመለክተው የምድር ውስጠኛው ክፍል በተጨባጭ መልኩ ከፍተኛ መጠን ያለው ውሃ እንደሚይዝ ነው ይላል። ስለዚህ የምድርን ውቅያኖስ 3 እጥፍ የሆነ ውሃ አለ ማለት ነው። እና ይህም የኢትዮጵያው ጽሑፍ እንደዚህ ነው የሚለው፣ ከውቅያኖሱ በታች ሌላ ግሩም ማለት እጅግ አስፈሪ ውሃ አለ ነው። ቀጥሎ ይሄ ምን ይላል? ወመትሕቲሃ ኰኵሕ ይላል። ከዛ በኋላ ደግሞ አለት አለ ይላል ከውሃው በኋላ። ከዛ ምን ይላል? ወመትሕተ ኰኵሕ ሲኦል። ከዚህ አለት ቀጥሎ ነው ሲኦልን የሚያስቀምጠው ማለት ነው። አሁን እዚህ ላይ እስቲ ሳይንሱን ከዚህ ሀሳብ ጋር እስቲ እናገናኘው በተወሰነ መልኩ። ምክንያቱም የምድር core ካየነው እምብርቷ በሁለት ክፍሎች ይከፈላል። Inner core፣ outer core አለ። ውሳጣዊና ውጫዊ ማለት አፋዊ ማለት ወይም ውጫዊ ማለት እንችላለን። ውጫዊ core እንደምታየው ወደ 1800 miles ወይም ወደ 2900 ኪሎ ሜትር ጥልቀት ጀምሮ ከመሬት በታች ወደ 3500 ኪሎ ሜትር አካባቢ የሚዘረጋ ከ mantle በታች ያለ ነገር ነው። በዋነኛነት ከቀለጠ ብረትና ኒኬል የተዋቀረ ነው። ይህ ብቻ ሳይሆን በውጫዊ እምብርት ውስጥ ካሉት ከፍተኛ ሙቀቶችና ግፊቶች iron ንና ኒኬልን ፈሳሽ አድርጓቸዋል ማለት ነው። ስለዚህ እንደ እሳት የሚፍለቀለቅ ብለህ ማሰብ ትችላለህ እኮ። ምክንያቱም በጣም በጣም ከግፊቱና ከከፍተኛ ሙቀቱ የተነሳው ሲኦል እሳት አይደለም የሚባለው፣ ከእሳት ጋር ስታነጻጽረው ብረቱን ኒኬሉን ሁሉ ፈሳሽ አድርጓቸዋል።
አቅልጧቸው።
አቅልጦ ፈሳሽ ነው። የሚፍለቀለቅ የእሳት ባህር ማለት ትችላለህ። ይህ በጣም እንትን በጣም በጣም በዚህ ደረጃ እኔ አንዳንዴ እመለከተዋለሁ።
Perfect ሲኦል።
ከዛ ግን የውስጥ core ኡ ጋር ስትገባ፣ ውሳጣው እምብርቱ ጋር ስትገባ የምድር እምብርት ላይ ወደ 3500 ኪሎ ሜትር ጥልቀት ጀምሮ በመሬት መሃል ውስጥ ነው የሚገኘው። በዋነኝነት በጠንካራ ብረትና ኒኬል የተዋቀረ ነው። ከፍተኛ ሙቀት ቢኖርም ውስጣዊ እምብርት ግን በከፍተኛ ግፊት ምክንያት ጠንካራ ነው። እዛ ላይ ደግሞ ጠንካራ solid ነው። ያ liquid ነው፣ ይሄ solid ነው ውስጡ ደግሞ። ስለዚህ አንዳንድ የሲኦል ሀሳቦችን በተለያዩ የጸሎት መጻሕፍትም ላይ ስትመለከት ወቀጥቀጠ መናፍቅተ ዘሐጺን፣ የብረቱን መዝጊያ ቀጠቀጠ። ይህም በተመሳሳይ መልኩ እኮ core ኡን ብትመለከተው ጠንካራ ብረት ብረት ነው፣ ኒኬል ነው፣ solid ነው።
ነው፣
ያውም ደግሞ ከፍ ብለህ ስታይ ደግሞ ይህ ቀልጦ እንደ በጣም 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 ከፍተኛ ሙቀት ነው በጣም በጣም ይፍለቀለቅ እኮ ነው፣ liquid ነው።
እንደምናየው ማለት ነው።
ታች ደግሞ ስትገባ ጠንካራ ብረት ሆኖ ታየዋለህ። እና ይሄ መጽሐፍ እንግዲህ ከአለቱ በታች ሲኦል ነው የሚለው ነገር ምናልባት ማየት ይቻላል። ከዛ በኋላ ወመትሕተ ሲኦል ነፋስ ይላል። ከሲኦል በታች ደግሞ በጣም ኃይለኛ ነፋስ አለ ይላል። ወመትሕተ ነፋስ ጸናፌ ጽልመት ይላል። ከነፋሱ በኋላ ደግሞ ከፍተኛ የሆነ የጨለማ ዳርቻ አለ ይላል። እንዲህ እያለ ነው የሚወርደው ማለት ነው። ከዛ በኋላ ምን ብሎ ጽፏል መሰለ? ወእምድኅረዝ ምንት ሀሎ ለሊሁ የአምር ኅቡአቲሁ። ከዛ በኋላ ግን ምን እንዳለ የሚታወቅ ነገር አይደለም ብሎ መጽሐፈ ምስጢረ ሰማይ ወምድር ይህንን ያስቀምጣል። ይህን ሁሉ ማየት ያስፈልጋል።